ተረጋግተን ሰላም መልሼ ተመልሼ እዚህ መጣሁኝ ማለት ነው። እዚህ መጣሁኝ። እዚህ መጣው። እዚህ መጥቼ እናወራለን። ከዛ አሁን በመሀል ምን ተፈጠረ? የልጄ አባት እኔ ለመቅረብ እኔ ለማናገር ሙከራ ማድረግ ጀመረ ማለት ነው። በቃ ይቅርታ አድርጊልኝ፣ ነገሮችን እንዲህ ማድረግ ነበረብኝ። በጣም አሁንም ቢሆን እየተቀጣው ነው። በብዙ ችግር ውስጥ እያሳለፍኩ ነው። ወንድ ልጅ ሆኜ በጣም ብዙ ዋጋ እየከፈልኩ ነው እቺን ልጅ ለማሳደግ። በቃ የሆነ ያሳለፍኩትን ነገር ሁሉ እያወቀ ሁሉ ነገር ይቅርና አብረን ማለት ጀመረ ማለት ነው።
ወንድ ልጅ እኮ ፈላጊ ሲኖርሽ ይፈልግሻል። እዛ ጋር boyfriend ስለያዝሽ ፈላጊ ያላት እኔ ልክ እንደ ጣልኳት ሌላው አነሳት ብሎ እኮ ነው።
አዎ ደግሞ
መለመን የዛኔ እሱ ሲለመን በሽማግሌ አልፈልግም ብሎ ዛሬ አንቺ ሌላ ወንድ ሲጠብስሽ ሲፈልግሽ ሲያይ እሱን ፈለገሽ። እሺ።
ከቤት ስወጣ ደግሞ የሚገርምሽ አይምሰልሽ ማንም አይፈልግሽም ሁላ እያለ የፎከረብኝ ነበር እና በቃ እንድመለስ አብሬው እንድሆን አንዳንድ ነገሮችን ማድረግ ሲጀምር በቃ እኔ አወራዋለሁ እንጂ ምንም ነገር አልልም። በጣም ስላዘንኩበት ይቅርታ ልብ ማጣውኝ እሱን ይቅር ማለት አቃተኝ ማለት ነው። ከዛ ግን የሆነ ሰዓት ላይ ይቅርታ አደረግኩለት። ያ ማለት አብረን እንቀጥላለን ማለት አይደለም። በቃ ምንም ቢሆን በመካከላችን ልጅ አለች። እኔም አሁን ወደ መረጋጋቱ ስለመጣሁኝ ነገ እቺ ልጅም ደግሞ ነገሮች ሲስተካከሉልኝ ወይ እኔ ጋር ትመጣለች እንገናኛለን ብዬ ስላሰብኩኝ ስለማስብም መጥፎ ነገሮችን ውስጤ ስላስገባ እነኛን ነገሮች ራሴን ለማከም በራሴ መንገድ ጥረት ማድረግ ጀምሬ ነበረ። ግን አሁን በእነኚህ ሁሉ ውስጥም ታውቂያለሽ፣ ይሄ ሰው በጣም ይጠራጠራል። ሀቡ አንቺ አይደለም ከሌላ ሰው ጋር ተጋብዘሽ ወተሽ ጠጥተሽ ይቅርና አግብተሽ ፈተሽ ሌላ ወንድ ጋር ስትሄጂ የቱንም ያህል ቢወድሽ ወንድ ልጅ ይፈራል። ነገ እኔን ትታኝ እንደማትሄድ በምን እርግጠኛ ነኝ አይነት ነገር ያስባል ወንድ ልጅ። እንዲህ አይነት ነገሮች አሉበት። ከዛ የተነሳ ይፈራኛል፣ ይወደኛል፣ ተቀብሎኛል፣ ሁሉ ነገሬን ያውቃል። የተደበቀ ነገር የለም፣ ምንም የማያውቀው ነገር የለም። ግን እንደዛም ሆኖ በጣም ይፈራል ማለት ነው ከኔ ጋር መሆን ጥርጣሬ ውስጡ አለ። ከዛ አብረን አሁንም እንዲህ ቀጥለን ከአመት ከምናምን በኋላ even የቲክቶክ account ብሎ የከፈተልኝ እሱ ነበረ። በኦንላይን ስራ ለመስራት ስለምናስብ ብዙ ነገሮች አሉ። እኔ ደግሞ አንቺን በጣም ነው የምከታተልሽ። እንደውም አንቺን መከታተል ከጀመርኩ እንደውም ትንሽ ተረጋግቻለሁ ማለት እችላለሁ፣ ብዙ ታሪኮችን ስለምሰማ። ትዝ የሚልሽ ከሆነ የሆነ ጊዜ ገብቼ ነበር በዚሁ account፣ ግን ድምፅሽ አይሰማም ስትሰሚና ስትረጋጊ ነይ ብለሽኝ ነበር ያስወጣሽኝ ማለት ነው። ከዛሬ ከአንድ አመት ምናምን በኋላ እዚህ ቤት አንቺ ቤት ገብቼ ነበረ እና ጥሩ ነገር ነበር አብረን የምናሳልፈው። አሁን ምን ተፈጠረ? የሆነ ቀን ላይ የሆነ ሰው እኮ አወራኝ። የሆነ አንቺ በቃ ግልጽ ስለሆንሽ እያጋጠመሽን ውሎች ላይ ምናምን የምትናገሪው ነገር አለ። እነኛ ያንን ነገር ስነግረው አንቺ ለምን ታወሪያለሽ በፌስቡክ ከከሌ ጋር ለምን ታወሪያለሽ፣ ከከሌ ጋር ለምን ትገናኛለሽ በሚል ጸብ ጀመረ ከኔ ጋር ይሄኛው ጓደኛ።
Friend ያላት ሴት በፌስቡክ ከሌላ ወንድ ጋር ማውራት is it normal? Normal ነው ላንቺ?
No፣ አይደለም። No፣ ማውራት ስልሽ እኮ በምን አይነት
በኋላ ከሌላ ወንድ ጋር አላወራም። በቃ boyfriend አለኝ፣ ከ boyfriend ጋር አወራለሁ። Boyfriend ከሌለኝ ግን I'm single, I'm free፣ ከፈለኩት ወንድ ጋር ማውራት እችላለሁ። Boyfriend ካለኝ ግን ከሌላ ወንድ ጋር ማውራት እኮ እድል መስጠት ነው። ለዚህኛው ወንድ ነፃ ናት
No, ሀቡ አይደለም።
ፈልጋለች አይነት feeling ነገር እንዲያስብ እድል መስጠት ይመስለኛል። I don't
እኔ አውርቼ አላውቅም። እሱ የተረዳው መንገድ ግን ከእሱ ጋርም ከሌሎች ጋርም እንደማወራ፣ እኔ ግን አሁን እዚህ ላለሁበት ህይወት የትናንትናው ስህተት ላለመድገም ዋጋ እየከፈልኩ ነው። በጣም የእውነት ሀቡ በጣም በቃ ቢያስቀይመኝም ምንም ቢል እኔ ይቅርታ ልብ ድሮ አልነበረኝም። ምንም በቃ እንትን ካልኩት ለእኔ normal ስለሆነ ሁሉ ነገር እኔ እንኳን አጥፍቼ ሰው ይቅርታ ሊጠይቀኝ ነው የምፈልገው። ይህን ያህል ኃይለኛ ነበርኩ። ግን በሱ ውስጥ ራሴን አግኝቻለሁ። ራሴን እየሰራው ነው። ነገሮችን ለማስተካከል እየሞከርኩኝ ነው። አንድ ሰው እኔ አይቶኝ ሰላም ሊለኝ ሊያናግረኝ ይችላል። እኔ የመጣውን ሁሉ አልቀበልም። እሱ ግን የሚያስበው ታውቂያለሽ፣ እሱንም ሌሎችንም እንደማወራ ነው። Even ቲክቶኬን ሁሉ ነገሬን ያውቃል። ገብተህ ማየት ትችላለህ እለው ነበር እና እኔ ቲክቶኩ ትንሽ viral እየወጣ እያደገልኝ መቶ ይስላል። ይሄ አልነበረም፣ ትልቅ account አለኝ እና በዛ live ስገባ ምናምን መናደድ ጀመረ። በቃ ለምን live ትገቢያለሽ? እኔ ደግሞ ቪዲዮዎች ምናምን ስለቅ በጣም ብዙ እይታዎች ነበሩ። እንዲህ ትንሽ ራስሽን ለማዝናት የምታደርጊው ነገር የለም። ለምን በቃ አይፈልግም ነው ብዬ ፎቶውንም ቪዲዮውን ሁሉን ነገር አነሳሁኝ እና ሌላ ሌላ ነገር ነው። በተለይ ደግሞ እኔ የአንቺን ነገር ነው post የማደርገው። ሰው ሁሉ አቢባ ነሽ ሁሉ ብሎ ይጽፍልኛል። የአንቺን ነገር ብቻ post ከማድረግ የተነሳ ማለት ነው። የምሬን ነው የምልሽ። እና ጥርጣሬ ውስጥ ገባ። በቃ የተቀየረብኝ መጣ። አያወራኝም፣ አያናግረኝም። በቃ ምን ሆነ ነው ስለው አይ የራሴ ችግር ነው አወራሻለሁ ምናምን እያለ ይዘጋኝ ነበረ። ከዛ እኔ አሁን እንድታክሚኝ የምፈልገውና ምክር እንድሰጭኝ የምፈልገው ነገር ላይ ነው እያወራሁት ያለሁት ማለት ነው። እና የሆነ ቀን ግን ላውራው ስሞክር ምን አለኝ፣ በቃ አንቺ ከብዙ ሰው ጋር ታወሪያለሽ፣ እኔ ደግሞ ምንም ላምንሽ አልችልም፣ እፈራለሁ። ነገ ህይወቴ ሌላ ችግር እንዲፈጠር ስለማልፈልግ እዚህ ጋር ማቆም አለብን አለኝ ማለት ነው። ይሄኛው ጓደኛ እዚህ ጋር ማቆም አለብን፣ አይ በቃ ስሜታዊ ሆኖ ነው እንደዚህ ያለው ብዬ ታገስኩት። 15 ቀን 20 ቀን ዝም አልኩት። ግን በቃ ምንም እንትን ሊለኝ አልቻለም፣ ሊረዳኝ አልፈለገም። በቃ ይበልጥ የትናንትናውን አጥፍተሻል ብሎ ባለኝ ይቅርታ ደግሞ አድርጌልሻለሁ ባለው ነገር እኔን መውቀስ ጀመረ። ጭራሽ አንቺ እኮ እንዲህ ነሽ፣ እንዲህ እኮ አድርገሻል ምናምን ምናምን። በቃ የሚያወራውን አያውቅም። ነገሮች ሁሉ ድብልቅልቅልቃቸው ወጣ ማለት ነው ሀቡ። እና ታውቂያለሽ፣ እኔ ደግሞ እዚህ ጋር ይህንን ህይወት ማጣት ማለት የመጀመሪያው ነገር የደበኩበት ራሴንም ችግሬን ሁሉ ነገር የሸፈንኩበት ነው። በቃ ምንም ነገር እንዳይሰማኝ ያደረኩበት የሆነ ከዚህ እንቅልፍ አልነቃም ብለሽ እንደመተኛት ማለት ነው። So በጣም ከባድ ጊዜ ነው እያሳለፍኩ ያለሁት። ያሳለፍኩትም ይቅርታ ጠየቅኩት፣ በቃ አልፈልግም አለ ምናምን፣ even block ሁሉ አድርጎኝ ጠፍቷል። እና እኔ ምንድን ነው ማድረግ የምችለው ሀቡ?
Okay፣ በመጀመሪያ ደረጃ ይቀናል። Like በውስጥ መጻጻፍ boyfriend
አሁን ደግሞ ሳልነግርሽ ይቅርታ፣ ከዚህ ይሄ ከመሆኑ በፊት ስናወራ እኔ እኮ ማየት ትችላለህ ስለው የምር ሀቡ ድንገት ከኔ ጋር እያወራ ድንገት ቲክቶኬን ከፍቶ ገባ ማለት ነው። እሱ ጋር ስላለ ሁሉን ነገር ያውቃል። እኔ even እንዲህ በውስጥ አንቺ ሴት ልጅ ነሽ፣ ቢያንስ ሰው ቢወድሽም ባይወድሽም የዘመኑ ሰው ዝም ብሎ hi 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 ይልሻል። ብዙ ነገሮች አሉ፣ ታውሪ ትችያለሽ። የሆነ ነገር ቢጠይቁሽ እንኳን የሆነ እንደማይሆን ለማሳመን ብዙ ጥረት ልጅ ትችያለሽ ምናምን። እና እግዚአብሔር ይመስገን እንደዚ አይነት ነገር የለም። ከመፖሰት ከመጫወት ውጭ እንዲህ አይነት ነገር አልነበረም። እና ድንገት ገብቶ አየ ማለት ነው። በቃ ገብቶ አየ ምናምን፣ የፈለገውንም ነገር ስላላየ ነው መሰለኝ በቃ እልሁ በዛበት። Account ኤን ወሰደው፣ እንዳልጠቀም አደረገ፣ password ኡን ቀየረ ምናምን። አስቢ እኔ ወደ ስንት follower ነበረኝ ሁላ ማለት ነው። እና አሁን ላይ ሁሉም ነገር ዘጋጋ። እንጂ እንደዚህ ነሽ በቃ ማይረባ ቃላቶችን መናገር መሳደብ ምናምን ጀመረ። ከሁሉ ነገር ላይ block አደረገኝ ማለት ነው። እና ሀቡ ምንድን ነው ማድረግ ያለብኝ እሱን ለማስረዳት? ማለት የሆነ እኔ ምንም አላረኩም፣ ራሴን አውቀዋለሁ። ግን እሱ ነገሮችን ሁሉ ድምጥማጦቹን አጠፋፋ አሁን ላይ። ስለዚህ ምንድን ነው የምትመክሪኝ? እኔ አሁን እንዲህ ስነግርሽ ነው እንጂ ከባድ ጊዜ ነው ያሳለፍኩት። ከባድ ጊዜ እኔ እሱ ሄደ እንዲህ አለኝ ብዬ ሳይሆን ያሳለፍኳቸው ነገሮች ገባሽ አይደል? አሁን ላይ በቃ ይበልጥ እያሳመሙኝ መጡ። ስራ መስራት እስከሚያቅተኝ ድረስ። ለምን ከልጅ በላይ ምንም የለም። እኔ እሱ ቢሄድ ሌላ ሰው ሊመጣ ይችላል። ግን እኔ እሱንም የመጀመሪያ ባሌንም ብለውን ሁሉን ነገር አጥቻለሁኝ። ማጣት ከተባለ ግን ያ ሳይሆን እኔ ውስጥ የነበረ ነገር አለ። በቃ ለብቻዬ መሆንን ሁሉ ነገሩን በሱ ውስጥ ነው የገነባሁት። ለዛ ምንም ነገር ቢለኝ አደርጋለሁ። ምንም ነገር በቃ እንደምልሽ አላውቅም። ብዙ ግጭቶች አሳልፈናል። ግን በአሁኑ አመረረ። ያው ባልሆነ ነገር።
እየሰማሁሽ ነው። አንዴ ይዤ እሄዳለሁ ስልኬን በሩ ልከፍት። Well እንግዲህ በመጀመሪያ የምጠይቅሽ ጥያቄ እናትሽን አባትሽ ማን እንደሆነ ጠይቀሻታል?
አዎ ጠይቄያታለሁ። እሷ እናቴ ናት። ስለ እሱ ግን ያው ሩቅ ቦታ እንዳለ ምናምን ብቻ አንድ ቦታ እንዳልሆኑ ግን ምናምን የነገረችኝ አልተጫንኳትም። በቃ እኔም መቀበል ስለማልፈልግ ዝም ነው ያልኩት። ብዙም እንትን ብዬ አላውቅም። አሁን በቃ ያ ሁሉ ነገር ካሳለፍኩኝ በኋላ እሷም ትንሽ የመጸጸት ነገር ታውቂያለሽ፣ በእኔ ምክንያት ነው የሚል ጸጸት ውስጥ ገባች፣ ታመመች፣ ጥሩ ሁኔታ ውስጥ የለችም። እንግዲህ በምንም ሁኔታ ውስጥ ብትሆን እኔ ደግሞ ለምን እንደሆነ አላውቅም ከእነሱ መራቅ መለየት አልቻልኩም። ዞሬ እነሱ ጋር ነኝ። በቃ ዞሬ እዛ ነኝ። Even አሁን እዚህ ከመጣሁኝ በኋላ ያኔ ቤሩት እያለሁ የገዛሁትን መሬት ቤት ሰራሁላት አሁን ማለት ነው። አስቢ፣ እዚህ ከመጣሁኝ በኋላ ቤት ሰርቼ
አሁን አንቺ ያለሽው ቤሩት ነው ወይንስ ጆርዳን? ይህ ነገር
አሁን ጆርዳን አይደለሁም።
ከጆርዳን በ9 ወር ተመልሰሽ ድጋሚ እዛው ቤት አልተመለሽም? ኮንትራትሽን ሳትጨርሺ ፈጥረሽ
እመጣለሁ ብያት ወጣኝ፣ አልተመለስኩኝም።
ስለዚህ ሳትመለሽ ቀርተሽ አሁን ወደ ቤሩት ሄድሽ?
አረ ቤሩትም አይደለም፣ ባህሬን ያለሁት አሁን።
ባህሬን ሄድሽ፣ sorry፣ ወደ ባህሬን ሄድሽ እና ባህሬን ከሄድሽ በኋላ ለእናትሽ ቤት ሰራሽላት?
አዎ ሰራሁላት። ከእሱ ጋር የነበረ ነገር ይሄ ነው። በጥርጣሬ ምክንያት እና በፍርሃት ምክንያት እኔ እንግዲህ አይወደኝም እንዳልል፣ ፍቅር አልነበረም እንዳልል፣ ይሄ ሁሉ ጊዜ 3 አመት በወንዱ አንድ አመቱን ይቅር ቢባል በርቀትም ቢሆን በመሀልም ሄጄ አግኝቼዋለሁ። ጥሩ ጊዜ አሳልፈናል። ግን አሁን ነገሮች በእኔ ምክንያት እንደሆኑ፣ በእኔ ምክንያት ህይወቱን እንዳበላሸው፣ ነገሮችን እንዳላስተካከልኩኝ፣ በእኔ ምክንያት ግንኙነቱ እንደቆመ ነው የነገረኝ ምናምን እና በቃ ሁሉም ነገር ዘጋግቶ even ቲክቶክ እኔ አሁን ብሄር ራሱ አንቺን ማውራችን በጓደኛዬ ነው የገባሁት። እናቴ ማለት የሴትዬ እናት ቤት በምትሰራ በስልክ የከፈተችው ነበር ወስጄ አሁን የገባሁት ማለት ነው። አንቺን ለማውራት ብዬ የኔን ወስዶብኛል፣ አጥፍቶብኝ እንዳልጠቀም ስላደረገብኝ እና ምንድን ነው ማድረግ ያለብኝ? አቡ ሳይረዳኝ ቢያንስ ሳይሰማኝ እኔንም እልህ ውስጥ ከቶ እሱም ሌላ ነገር ብሎ አጠፋፍቶኝ ነው የጠፋው ማለት ነው። ምንድን ነው ማድረግ የምችለው? እኔ ታውቂያለሽ ድጋሜ ዋጋ ሳልከፍል አንድን ነገር ከአሁን በኋላ ማጣት አልፈልግም፣ ካሳለፍኩትም አንጻር ማለት ነው።
እሺ እንትናስ ልጅሽ ስንት አመት ሆናት?
አሁን ልጄ የፊታችን ህዳር 6 አመት ይሆናታል።
በ6 አመቱ ስንት ሄደሽ ታውቂያለሽ ልጅሽ በአይንሽ በአካል?
በቃ ከኢትዮጵያ ወጣሁኝ አይቻት አላውቅም። በአመት ከ8 ወር ነው ትቻት የወጣሁትኝ። እኔ ከኢትዮጵያ ስወጣ ደግሞ 2 አመት ከ8 ወር እያለች ነው። በቃ 3 አመት እያለች እንኳን ወጣሁ ቢባል አሁን 3 አመት ነው ከኢትዮጵያ ከወጣሁኝ።
እኮ ግን በአመት ከ8 ወሯ ጥለሻት አባቷ ቤት ከወጣች ተገናኝታችሁ አታውቁም?
አላውቅም። ማያት በርቀት ነው ስለ እሷ information የምሰማው ስላለችበት አንድ ቀን ሳላረጋግጥ እንትን ያልኩበት የለም። ግን አሁን አሁን ደግሞ እሱ ይቅርታው ቀርቶ አብሮ መኖሩ ቀርቶ ስለ ልጅቷ ማሰብ መቻል አለብሽ በሚል እኔ ደግሞ ከወጣውም በኋላ እዛም እያለው ስለ እሷ ውስጤ እንዳስብ ያደረገው ነገር ስላለ ከእሱም አንጻር እኔ ያንን ነገር ለማዳን ለመቅረፍ እየሞከርኩ ነው። በቃ ስለ እሷ ያለኝን አመለካከት ለመቀየር የሆነ እንዴት ነው እያልኩ ደግሞ ከእሷ ጋር ለመደዋወል ነገሮችን ነገ ደግሞ እሷንም ወስጄ እኔ ጋር ለማድረግ ራሴንም መቀየር አለብኝ ብዬ ስለማስብ ጥሩ ነገር ለማድረግ እየፈጠርኩ ነው ያለሁት በእሷ ዙሪያ ማለት ነው። አሁን ደግሞ ችግር የተፈጠረው በዚህ በልጁ ዙሪያ ስለሆነ ምንድን ነው የምትመክሪኝ? በቃ እኔም ዝም ብዬ እንትን ልበል ወይስ እኔ እንዲያምነኝ ርቀት መሄድ አልፈልግም። At least የተፈጠረውን ነገር እንዲረዳኝ እንዲያውቅ ለመናገር ርቀት ላይ ሆነሽ የምትገናኙ በስልክ ነው። ሰው ደግሞ ስልኩን ካጠፋ እንዴት ሆነሽ ታወሪያለሽ?
Okay, well እንግዲህ በመጀመሪያ ደረጃ ያው አንቺ መመከር የፈለግሽው ስለሱ ብቻ ስለሆነ like ስለሱ ብቻ ልምከርሽ እንጂ ህይወትሽ ላይ በጣም ብዙ ምክር የሚያስፈልገው part አለ። Especially የልጅሽ part because ከወለድን በኋላ ከፍቅረኛ ይልቅ more important ኡ ልጆቻችን ስለሆኑ፣ ግን እኔ አሁን already እሱ ስለማያምንሽ or ደግሞ ባህሪው ጠርጣራ፣ የማያምን፣ በራሱ የማይተማመን ስለሆነ እኔ በአንቺ ቦታ ብሆን ያው የምሰጠው ምክር ከኔ አንጻር ነው። እኔ በአንቺ ቦታ ብሆን የማደርገውን ምክር ነው የምሰጥሽ። እኔ የማላደርገውን ነገር አይደለም። እኔ በአንቺ ቦታ የማደርገው መጀመሪያ እኔ heal ማድረግ፣ እኔ መዳን እፈልጋለሁ። መጀመሪያ እኔ ልዳን ከቁስሌ። ውስጥሽ የቀበርሽው ብዙ ቁስል አለ። ያ ቁስል መርቅዟል እና አንቺ ዳኚ፣ ሁሉም ነገር ይቅር፣ አንቺ ዳኚ። አንቺ ደህና ሳትሆኚ፣ አንቺ ሳትድኚ boyfriend ን ለማስደሰት እሱ ስልኩን ስለተዘጋ፣ እሱ አልፈልግም ስላለ ስለ እሱ መጨነቅ ሳይሆን ያለብሽ አንቺ መዳን ነው ያለብሽ። ገባሽ? አንቺ እኮ ምንም ለራስሽ ጊዜ አልሰጠሽም። የጥሞና ጊዜ ምንም ራስሽን አላዳመጥሽም። እየሸሸሽ ነው ከችግሮችሽ። በህይወትሽ ያጋጠመሽን ችግር ተጋፍጠሽው አርገሽው ድነሽ ብታልፊው ዛሬ ላይ ይሄ ሁሉ ችግር አይመጣም። ስለዚህ በህይወታችን የሚገጥመንን ችግር ወዲያውኑ መጋፈጥ፣ አለማምለጥ፣ አለመሸሽ፣ አለመደበቅ፣ ከችግሮቻችን በጓደኛ፣ በመጠጥ፣ በፍቅረኛ፣ በምንም ነገር አለመደበቅ፣ ችግሬን መጋፈጥ አለብኝ። ያልተጋፈጥኩት ችግር፣ የደበቅኩት፣ የሸሸሁት፣ ያመለጥኩት ችግር በኋላ ያገኘኛል፣ ይጠብቀኛል። በኋላ አድጎ መርቅዞ ይጠብቀኛል። ገባሽ? ስለዚህ ችግራችንን በሰዓቱ መፍታት፣ መጋፈጥ፣ ማለፍ ያለብንን ስቃይ በሰዓቱ ያንን ስቃይ ማለፍ ነው ያለብን። የሆነን ችግር በህይወቴ ላለመጋፈጥ እሱን ሽሽት፣ የሆነ ነገር ውስጥ ስደበቅ፣ ከባሌ ጋር ስለያይ ስቃዩን፣ የእሱን ናፍቆት፣ ለቅሶውን ለመሸሽ ብዬ በጓደኞች፣ በመጠጥ ቤት፣ በመጠጥ፣ በሆነ ነገር የምደበቅ ከሆነ ያ ነገር ይቀመጥና ውስጤ በኋላ ቁስሉ ያመረቅዛል። ስቃያችንን በሰዓቱ መኖር አለብን። ስቃያችንን መሰቃየት አለብን። ስቃያችንን፣ ችግራችንን ተቸግረን ማለፍ አለብን። ገባሽ? ለበኋላ ማስቀመጥ የለብንም፣ መደበቅ የለብንም፣ መሸሽ የለብንም፣ መጋፈጥ ነው ያለብን። ስትጋፈጪ ትጠነክሪያለሽ። ስለዚህ አሁን አንቺ የዛኔ ያልኖርሻቸው ነገሮች፣ ቁስሎች፣ የደበቅሻቸው፣ ያልተጋፈጥሻቸው አመርቅዘው ስለሆነ እስካሁን ድረስ እየረበሹሽ ያሉት። አሁን እኔ በአንቺ ቦታ ብሆን ለራሴ ጊዜ እሰጣለሁ፣ የጥሞና ጊዜ፣ ራሴን አክማለሁ። ራሴን ወድጄ ተንከባክቤ ፍቅር ሰጥቼ ህይወቴን ደስተኛ ለማድረግ ከፈጣሪ ጋር ጓደኛ ሆኜ በቃ በጣም በርትቼ ጠንክሬ ሰርቼ ገንዘብ ይዤ ሀገሬ ገብቼ ልጄንም ይቅርታ ጠይቄ፣ ምንም ልጅም ብትሆን ይቅርታ ጠይቃታለሁኝ። ከአሁኑ ነው ልጆቻችንን ማስለመድ ያለብን ስናጠፋ ይቅርታ መጠየቅ። እና ልጅሽን ጥለሻት በማታውቀው ነገር አንቺ ወደሽ ፈልገሽ ወደዚህ ምድር አምጥተሻት ከባልሽ ጋር ስትጣይ ገና በአመት ከ8 ወሯ ጥለሻት ስለወጣሽ ባልሽ ጋር እስከ 6 ዓመቷ ድረስ ስላላየሻት እሷን ሳታያት አንቺ ግን boyfriend ይዘሽ enjoy እያደረግሽ ነበር life ን። ስለዚህ ማን ይቀድማል? ልጅ ትቀድማለች። ለልጆቻችን ቅድሚያ መስጠት አለብን። ኃላፊነት ሊሰማን ይገባል ስለ ልጆቻችን። በቃ ወደዚህ ምድር አመጣኋት አይደል? ራሴን መስዋዕት አድርጌላት ባሌ እንኳን ሄዶ አሸሸ ገዳሚ ቢል ከተለያዩ ሴቶች ጋር፣ እኔ ግን ራሴን ቆጥቤ ጉሊት ድንችና ሽንኩርት ቸርችሬ እሷን በጀርባ ያዝዬም ቢሆን እንደምንም ብዬ ችግሬን ድህነቴን እወጣውና ያልፍልኛል። ቂጣም ቢሆን እየበላው ትንሽም ቢሆን አጠራቅሜ አድጋለሁ። ከጉሊት ወደ እንትን እገባለሁ፣ ቡና ጠጡ እገባለሁ። ከቡና ጠጡ ቀስ እያልኩ ወደ ሻይ ቤት እገባለሁ። ከሻይ ቤት ወደ ብርቱካን ቤት እገባለሁ። ከፍ እያልኩ ሄዳለሁ። ለምን? ጥንካሬ ካለኝ፣ አላማ ካለኝ፣ አላማዬ ልጄን ማሳደግ ከሆነ ሳያልፍልኝ ከወንድ ጋር አልገናኝም ብዬ ለምን ልጅ ወልጃለዋ፣ ስለ ልጄ ኃላፊነት ይሰማኛላ እንጂ ልጄን ባሌ ቤት ጥዬ ወጥቼ እኔ ተቀጥሬ እዛ ጋር አብሮኝ ከሚሰራ ሰው ጋር ፍቅር አልጀምርም። Because እኔ ዝግጁ አይደለሁም የፍቅር ህይወት ለመጀመር። Because እዛ ጋር የወለድኳት ልጅ አለች። መጀመሪያ እሷን መስመር ማስያዝ አለብኝ። እሷ ከኔ ጋር እንድትሆን አንድ ጣራ ውስጥ ከእሷ ጋር አብሬ እንድኖር ማመቻቸት አለብኝ። ለምን ከባሌ የበለጠ ኃላፊነት ይሰማኛል። Why? Because በእኔ ማህፀን ስለሆነ የመጣችው፣ ፈጣሪ ወደ እኔ የሚላካት ለእኔ ነው። ማህፀን ሰጥቶኝ ልጄን በእኔ ማህፀን እንድትመጣ ያደረገው እንጂ እኮ ወንድ ከሴት የበለጠ ኃላፊነት የሚሰማው፣ የሚራራ፣ የሚያዝን ቢሆን ኖሮ ለእሱ ነበር ማህፀን የሚሰጠው። ግን ከወንድ ይልቅ ሴት ልጅ ኃላፊነት ስለሚሰማት፣ ሴት ልጅ ልቧ ስለሚንሰፈሰፍ፣ ስለምትራራ፣ ስለምታዝን ነው ለሴት ልጅ ማህፀን የተሰጣት። ስለዚህ ፈጣሪ አደራዎችን ልጆቻችንን፣ ፈጣሪ በእኛ ማህፀን የላካቸው ልጆቻችንን ከኛ ህይወት ልናስቀድማቸው ይገባል። በቃ እኔ እኮ ወለድኩ፣ ስለዚህ ለልጆቼ መስዋዕት መሆን አለብኝ። እድሜ ልኬን አይደለም እኔ መስዋዕት ልሆን እያልኩ ያለሁት። At least እነሱ ትንሽ ከፍ እስኪሉልኝ ድረስ ደፋ ቀና ብዬ ህይወትን መስመር ለማስያዝ፣ ክትፎ እንብላ ፒዛ እንብላ አይደለም እያልኩ ያለሁት። ምንም እንብላ፣ ግን እኔና ልጆቼ አንድ ጣራ ውስጥ እንሆን፣ ልጆች ከእናቶቻቸው አይለዩ ነው የኔ ሁልጊዜ የምላችሁ ነገር። ምንም ይሁን ምን ከልጆቻችን አንለይ እና ለትንሽ ጊዜ እንኳን እስኪ ቤት እስክከራይ እንኳን ብላችሁ ለቀናት እንኳን ልጆቻችሁን በአልጋ ጥላችሁ ከወጣችሁ okay፣ ለቀናት ኢትዮጵያ ቤት ተከራይተሽ ቶሎ አንድ ፍራሽ እና አንድ ማንቆርቆሪያ፣ አንድ ድስት ገዝተሽ ቶሎ ብለሽ ሄደሽ ልጅሽን ታመጫታለሽ። ልጅ ከእናት ጋር ከሆነች ላይ ተኛች፣ አልጋ ላይ ተኛች፣ ቂጣ በላች፣ ኬክ በላች፣ ምንም ለውጥ የለውም። ዋናው የእናታቸውን ትንፋሽ ይፈልጋሉ ልጆች፣ እኛን ይፈልጉናል። ስለዚህ ራሳችንን መጠበቅ ለልጆቻችን ስንል አሁን አንቺ በጣም pressure በዝቶብሽ ነበር፣ በጣም ጭንቀት፣ በዚህ ጋር የእናትሽ፣ የወንድምሽ፣ የእህትሽ፣ በዚህ ጋር የባልሽ፣ ትዳርሽ ላይ ወንድምሽን አምጥተሽ በቃ ካገባችሁ ትዳራችሁን መርጣችኋል። አንዲት ሴት ካገባች በኋላ ትዳሯን መርጣ የለም። አይ እኔ ቤተሰቤን መርዳት ፈልጋለሁ፣ ሳታገቢ እርጂ። ካገባሽ በኋላ ሰርተሽ ለቤትሽ ነው፣ እሱም ሰርቶ ለቤቱ ነው። እሱም ቢሆን ካገባ በኋላ ቤተሰብ መርዳት የሚባል ነገር የለም። ቤተሰቡ መርዳት ከፈለገ ሳያገባ ይርዳ እዛ። ስለዚህ ትዳር ካላችሁ ትዳር ነው። ቀጥ ለጥ ብላችሁ ትዳራችሁን ያዙ። ካለበለዚያ የቤተሰብ አካል ታስገባላችሁ፣ ዝባዝንኬ ታስገባላችሁ። ከዛ ትዳራችሁን ታፈርሳላችሁ። ትዳር ሲፈርስ ማን ነው መስዋዕት የሚሆኑ? ልጆች ወይ እናታቸውን ወይ አባታቸውን ያጣሉ። ስለዚህ እናንተ ግን ሙሉ ጊዜያችሁ ሰጥታችሁ ለትዳራችሁ የትዳርን ሕግጋት አክብራችሁ ትዳራችሁን አክብራችሁ ስትኖሩ የሚጣፍጥ ትዳር ይኖራችኋል። ሁሉን አክብራችሁ ካልተሳካ ደግሞ አይቆጫችሁ። ቢፈርስ እንኳን አይቆጫችሁ። አንቺ ቤቴ ትዳሬ ብለሽ አክብረሽ ሙሉ ጊዜሽን ሰተሽ ትኩረትሽን ሰተሽ እየኖርሽ ባልሽ ሲማግጥ አግኝተሽ ብትፈቺው አይቆጭሽም። ለምን? አንቺ ሙሉ ጊዜሽን ያስታመሙት ሰው ሲሞት አይቆጭም። ያላስታመሙት ሰው፣ ዞር ብሎ ያላዩት ሰው ሲሞት ግን የእግር እሳት ነው። ስለዚህ ያስታመምሽው ትዳር ሲፈርስ አይቆጭሽም። ሳታስታመሚው ግን ከጓደኞችሽ ጋር ስትንዘላዘይ ትዳርሽ ቢፈርስ እድሜ ልክሽን ይቆጭሻል። ለምን? ሳታስታመሚው ሞተ። ትዳርሽን ሳታስታመሚው ሞተብሽ። ስለዚህ ትዳርሽን ካስታመምሽ፣ ማስታመም ማለት ራስሽን ጠብቀሽ፣ ቤትሽን ጠብቀሽ፣ ልጆችሽን ጠብቀሽ፣ ትዳርሽን አክብረሽ ኖረሽ ባልሽ ከማገጠ አንቺ አስታመምሽው እሱ ገደለ፣ አይቆጭሽም። ጸጸት የሚባል ነገር አንቺ ጋር አይኖርም። እና ስለዚህ አሁን መጀመሪያ አንቺ ራስሽን ማከም ነው ያለብሽ። እና አንቺ ባሳለፍሽው ነገር ውስጥ ልጅሽ እንድታልፍ ማድረግ የለብሽም። ምክንያቱም የቤተሰብ ፍቅር በደንብ ሳያገኝ ያደገ ሰው ያውቀዋል። ልጁን ላይ እንዲደገም አይፈልግም። አንቺ የኖርሽውን ነገር ልጅሽ ላይ እንዲደገም አታድርጊ። ገባሽ? አሁን ፍቅረኛ የሚባለውን ነገር እርግፍ አርገሽ ጥለሽ ስለ ልጅሽ ብቻ አስቢ። መጀመሪያ አንቺ ዳኚ፣ ከቁስልሽ አገግሚ። ከዛም በኋላ አንቺ ካገገምሽ ከዳንሽ በኋላ የልጅሽን ህይወት አስተካኪ። ፍቅረኛ ምናምን ምናምን አንቺና ልጅሽ አንድ ቤት መኖር ከጀመራችሁ በኋላ የሚደርስ ነገር ነው። ምክንያቱም አንቺ አይተሻል፣ እናትና አባትሽ ሲደባደቡ እያደግሽ ስላደግሽ like ፍቅር ስላላገኘሽ፣ አንቺ ፍቅር መጠማት ምን እንደሆነ ስላየሽ ይሄ ነገር እንዲደርስባት አታድርጊ ልጅሽ ላይ please። እኛ እናቶች እርግጠኛ ነኝ እኛ የኖርነውን ህይወት ልጆቻችን እንዲደግሙት አንፈልግም። ስለዚህ እባክሽ የኔ ውድ መጀመሪያ ራስሽን አክሚ፣ ከዛም በኋላ ለልጅሽ ድረሽላት። ፍቅረኛ ይደርሳል፣ የት ይሄዳል? እኛ በህይወት እስካለን። አሁን ይኸው በ60 ዓመታቸው boyfriend ወጣት እየጠበሱ እያየን አይደል ሚዲያ ላይ? የትም አይሄድብንም boyfriend። መጀመሪያ ልጆቻችን እንዳያመልጡን፣ ልጅነታቸው እንዳያመልጠን። By the way ነገ ይጠይቁናል ልጆቻችን ካደጉ በኋላ፣ እናቴ ለምንድን ነው እስከ 6 ዓመቴ ድረስ ልደቴ ላይ ፎቶ ላይ የለሽም? ምንም አይነት ፎቶ የለንም ለምንድን ነው ይሉናል እኮ። ከአንቺ ጋር የማስታውሰው ልጅነት የለንም እማዬ፣ የት ነበርሽ በልጅነቴ? ከአባትሽ ጋር ተጣልቼ ጥዬሽ ሄጄ ነበር ልንላት ነው። ምን አለበት ይዘሽኝ ብትሄጂ ብትልስ? ስለዚህ ሁልጊዜ እንዳንጸጸት ከፈለግን ልጆቻችንን አንተው። ባል የትም አይሄድም፣ boyfriend የትም አይሄድም። አንዱ ቢሄድም አንዱ ይመጣል እና ቅድሚያ ለልጆቻችን እላለሁ። እሺ ማሬ፣ ስልክ ተደውሎባታል።
ይቅርታ ሀቡ፣ አንዴ።
ስልክ ተደውሎብሻል። Already ለአንቺ ምክሬን ሰጥቼ ጨርሻለሁ። ሌላ ጥያቄ ካለሽ ጠይቂኝ።
እና ነበረኝ እኮ የመጣው።
እሺ።
ተዋውቆ እንደዚህ ምናምን በስነ ስርዓት ነው የተጋባ ነው።
አይዞሽ ውዴ። ማለት አየር ላይ ኒካ አስራችሁ በቤተሰብ እናንተ ሳትሄዱ ቤተሰብ አየር ላይ ኒካ አስሮላችሁ ነው?
አረ በስነ ስርዓት በቤተሰብ ተዋውቆ ሁሉ ነገር ተጨርሶ ተፈራርመን የተጋባ ነው።
እኮ አየር ላይ የሚባለው እኮ ማሬ ቤተሰብ ኢትዮጵያ ሲፈራረምላችሁ ነው። እናንተ ሳውዲ ሆናችሁ።
አዎ እንደዛ።
አዎ ያ አየር ላይ ኒካ ይባላል። እናንተ ሳውዲ ተቀምጣችሁ ቤተሰቦቻችሁ ኢትዮጵያ ቤተሰብና ቤተሰብ ሽማግሌ ተልኮ እዛ ቤተሰብ እናንተን ወክሎ ይፈራረማል አይደል?
አዎ። እና አሁን አይምሮ በስነ ስርዓት አይሰራም። ምን እንደምናገር አላውቅም።
አይዞሽ። እንዴት ነው ሳውዲ እስር ቤት ውስጥ ያጣሻት? አስረጅን በእናትሽ።
ማለት እዛ ነበር የተገናኘ ነው። እዛ ነው ያረገዝኳትም የወለድኳትም ልጄን በስነ ስርዓት ማለት ነው። ወለድኩ። አሜድያ ተደርጌ ነው የወለድኩት እዛው ማለት ነው። ለ3 ቀን ሁላ አላየዋትም ልጄን ማለት ነው። ከዛ በቃ በሶስተኛው ቀን ከሙቀት ክፍል አውጥተው ሰጡኝ። ይዤ ወደ ቤት